የወይራ ቅጠሎች ከፍተኛ የሕክምና ጠቀሜታ ቢኖራቸውም ብዙውን ጊዜ ችላ የተባሉት የእነዚህ አስደናቂ ቅጠሎች ጥቅማቸው ዘርፈ ብዙ ነው። ብዙ ሙከራዎች የወይራ ቅጠል በደም ውስጥ ያለውን የስኳር መጠን በመቀነስ ረገድ ያለውን ውጤታማነት አሳይተዋል። ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንደምናላችሁ፣ ዶክተር ምስክር ነኝ። እነሆ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን ላይ የምንመለከተው እንግዲህ የወይራ ቅጠሎች ዘርፈ ብዙ ጥቅም አላቸው ብለናል። ከዚህም አንጻር ጥቅማቸው ምን ምንድን ነው የሚለውን በስፋት የምናይ ይሆናል። በተለይም በሰውነት ውስጥ ወይም ደግሞ በደም ውስጥ ያለውን የስኳር መጠን በመቀነስ ረገድ ምን አይነት ጠቀሜታ ይሰጣል የሚለውን በስፋት የምናይ ይሆናል ማለት ነው። ከዛ በፊት ግን ሁላችሁም ቪዲዮን like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ እንግዲህ የወይራ ቅጠልን በውሃ እንደ ሻይ በማፍላት በየቀኑ መጠጣት በሰውነታችሁ ውስጥ ወይም በደማችሁ ውስጥ ያለውን የስኳር መጠን ለመቀነስ ትልቁን ሚና ይጫወታል። እንዲሁም ውጤቱን በተጨባጭ ለመገምገም የደማችሁን የስኳር መጠን በየጊዜው መከታተል አለባችሁ። ይቅርታ። እንግዲህ በተጨማሪም የአካል ብቃት እንቅስቃሴን ለጤናማ ኑሮ አጠቃላይ የስርዓት አካል መሆን ስላለበት እንደ ተገቢ አመጋገብና መደበኛ የአካል ብቃት እንቅስቃሴ ያሉ ሌሎች አስፈላጊ ገጽታዎችን ችላ ማለት የለባችሁ ማለት ነው። እንግዲህ ስለ ስፖርት ብዙ ተብሏል። በዚህ ወቅት ስፖርት ማለት መሰረታዊ ነገር ነው። ምግብ እንደሚባለውም የአካል ብቃት እንቅስቃሴ እጅግ በጣም መሰረታዊ ጉዳይ ነው ማለት ነው። እንዲህ ሁሉም ነገር ሂደት ውስጥ ስለሆነ በአንዴው ለውጥ ማምጣት አይቻልም። ስለዚህ የወይራ ሻይ በተደጋጋሚ በመጠቀምና ስፖርት በመስራት እንዲሁም አመጋገብን በማስተካከል ውጤቱን በትዕግስት መጠበቅ አስፈላጊ ነው። ሌላው እንግዲህ ለስኳር ህመምተኞች የወይራ ቅጠሎች ምን ያህል ጥቅም አለው የሚለውን በስፋት ስንመለከት እንግዲህ ጥናቶች እንደሚያሳዩት የወይራ ቅጠሎች በሰውነት ውስጥ ያለውን የግሉኮስ ሜታቦሊዝም መጠን በማሻሻል የጣፊያ ተግባራትን በመደገፍ ረገድ ጉልህ ሚና ይጫወታል። የተጽዕኖ ዝርዝር ዘዴዎች ግልጽ ባይሆኑም እንግዲህ የወይራ ቅጠሎችን ከበሽታው በኋላ በሽታውን ለማከም ዘዴ ሳይሆኑ የስኳር በሽታ ለመቀነስ እንደ አመጋገብ ማሟያነት ያገለግላሉ። እንግዲህ በዚህ አካባቢ አዎንታዊ አስተዋጽኦም እንዳለው ይታወቃል ማለት ነው። እንግዲህ የወይራ ቅጠልን በመውሰድ ላይ የታተመ ጥናት 14 የስኳር ህመምተኞች ይህንን ንጥረ ነገር ለሳምንት ሲወስዱ ክትትል የተደረገባቸው ሲሆን ውጤታቸውም ከሌሎች ካልወሰዱት ጋር ሲነጻጸር የጾምና የተጠራቀመ የደም ስኳር በመቀነስ ረገድ ከፍተኛ ማሻሻልን አሳይተዋል። ጥናቱ እንደሚያመለክተው ከሆነ ይህ ንጥረ ነገር በላቦራቶሪ አይጦች ውስጥ የምግብ መፈጨትና የስታርቾችን የመምጠጥ ሂደትን ይቀንሳል። ሌላው የወይራ ሻይ በደም ውስጥ ያለውን የግሉኮስ መጠንና ከተመገባችሁ በኋላ የኢንሱሊን መጠን ይቀንሳል። እንዲሁም ከኦክሳይድ ጭንቀት ጋር ተያይዞ የሚመጡ ምልክቶችን ለማስታገስና በሰውነት ውስጥ ያለውን የኮሌስትሮል መጠን ለመቀነስ ይረዳል። እንግዲህ ይሁን እንጂ የሚመከረው የወይራ ቅጠል መጠኑ ምን ያህል እንደሆነ እስካሁን ድረስ ሙሉ በሙሉ አልተወሰነም። እንግዲህ በምርት ማሸጊያው ያሉትን መመሪያዎችን በጥንቃቄ ማንበብ አስፈላጊ ነው። በአጠቃላይ ምክሮቹ እንደሚያመለክቱት ከሆነ የተለመደው መጠን ከ250 እስከ 500 ሚሊግራም ከፍተኛውን ጥቅም ለማረጋገጥና እንዲሁም የጎንዮሽ ጉዳቶችን ወይም side effect ኦችን ለማስወገድ ይህንን መጠን በቀን ከ2 እስከ 4 ጊዜ ከምግብ ጋር እንዲወሰድ ይመከራል። ሌላው እንግዲህ የወይራ ቅጠሎች ጤናን የሚያበረታቱ ብዙ የመድኃኒት ባህሪያትን አሏቸው። የደም ግፊትን በአግባቡ ለመቀነስና ደም ውስጥ ያለውን የስኳር መጠን ለመቆጣጠር ይረዳል። ይህም በተለየ ለስኳር ህመምተኞች ጠቃሚ ነው። እንግዲህ የልብ ህመምንና የአትሮስክለሮሲስን በሽታን የሚከላከለው ኮሌስትሮልና triglycerides ን በመቀነስ ረገድ ባለው ሚና ነው። እንግዲህ በዚህ ምክንያት የእነዚህ ቅጠሎች በየቀኑ ለመመገብ ይመከራል ማለት ነው። በተጨማሪም የወይራ ቅጠሎች ተህዋሲያንን ለማዋጋት የሚችል ኃይለኛ የተፈጥሮ አንቲባዮቲክ ሲሆን እንዲሁም የደም እርጋትንና የደም ቧንቧ በሽታዎችን ለመከላከል አስተዋጽኦ የሚያደርጉ የደም እርጋት ባህሪ አላቸው። ከዚህም በተጨማሪ የወይራ ቅጠሎቹ ለትኩሳት፣ ለምግብ መመረዝና የጉበት ተግባርን ለማሻሻል ሕክምና ያገለግላሉ። እንዲሁም የመገጣጠሚያ ህመምንና ቁርጠትን ለማስታገስ ይረዳል። በተጨማሪም ጉንፋንንና ኢንፍሉዌንዛን ለማከም ጠቃሚ ነው። ምክንያቱም ባክቴሪያዎቹ የመቋቋም ችሎታና የሰውነት በሽታን የመከላከል ስርዓት ስለሚያሻሽል ነው። እንግዲህ ምንም እንኳን ጥቅም ቢኖረውም የተቀቀለ የወይራ ቅጠሎች ስትጠቀሙ ጥንቃቄ ማድረግ አለባችሁ። ምክንያቱም እንደ የሆድ ህመም እና የራስ ምታት የመሳሰሉ የጎንዮሽ ጉዳቶችን ሊያስከትል ይችላል። በአበባ ብናኝ ምክንያት ከከባድ አለርጂ ለሚሰቃዩ በመተንፈሻ አካል ውስጥ የአለርጂ ምላሾች ሊሰማችሁ ይችላል። እንግዲህ የደም ግፊት ወይም የደም ስኳር መድኃኒቶችን የሚወስዱ ሰዎች ጥንቃቄ ማድረግ አለባቸው። ምክንያቱም decoction ኑ በእነዚህ ደረጃዎች ላይ ድንገተኛ ውድቀት ሊያስከትል ይችላል። እንዲሁም በኬሞቴራፒ መድኃኒቶች ከመውሰዳችሁ በፊት ሐኪም ማማከር አስፈላጊ ነው ማለት ነው። ሌላው ጥናቶች እንደሚያመለክቱት የወይራ ቅጠልን በመጠቀም የደም ግፊትን መጠን ለመቀነስ ጠቃሚ ነው። እንግዲህ በአውሮፓ ጆርናል ላይ በተደረገ አንድ ጥናት ውስጥ እነዚህ ንጥረ ነገሮች በ60 ዓመት እድሜ ላይ በሚገኙ 45 ሰዎች መካከል ቅድመ ከፍተኛ የደም ግፊት ያለባቸው ሰዎች ላይ ጥቅም ላይ ውለዋል። በ6 ሳምንቱ የጥናት ጊዜ ውስጥ እነዚህ ንጥረ ነገሮች በመውሰዳቸው ምክንያት የደም ግፊት መጠን በከፍተኛ ሁኔታ እንዲቀንስ እንዳደረገ ተስተውሏል። እንግዲህ ይህም በወይራ ቅጠሎች ውስጥ የሚገኙ phenolic ውህዶች እና የልብና የደም ስር ወይም ደግሞ cardiovascular ጤና ላይ በጎ ተጽዕኖን ያሳድራሉ ማለት ነው። ስለዚህ የወይራ ቅጠልን በአጠቃላይ በየቀኑ እንደ ሻይ በመጠቀም በየቀኑ መውሰድ በደም ስኳር ላይ ማለትም በአጠቃላይ በሰውነታችሁ ውስጥ የስኳር በሽታ ያለባችሁ ከሆነ ይህንን ነገር ከማቀዝቀዝ አንጻር ትልቁን ሚና የሚጫወት ይሆናል ማለት ነው። ከዚህም በተጨማሪ ከላይ የነገርኳችሁን ከጉንፋን ከኢንፍሉዌንዛ ጋር የተገናኙ በሽታዎችን ለማስታገስ ትልቁን ሚና ስለሚጫወት ከአካል ብቃት እንቅስቃሴ ጋር እንዲሁም ከአመጋገብ ስርዓትን በማስተካከል ይህንን በማካተት የተሻለ ጤናን እላያችሁ ላይ ማስተዋል የምትችሉ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ ከታች በ comment መስጫው ላይ ልታስቀምጡልኝ ትችላላችሁ። እንግዲህ ይህንን ቪዲዮ እጅግ በጣም ጠቃሚ ስለሆነ like እና share በማድረግ ሌሎችንም አስተምሩላችኋለሁ። እንዲሁም ይህንን channel subscribe ያላደረጋችሁ ሰዎች subscribe በማድረግ በየዕለቱ የምለቃችሁን ቪዲዮ ይድረሳችሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።